አሁን የምንገኘው በአፋር ብሔራዊ ክልላዊ መንግስት በዞን 5 ወይም ሀሪረሱ ዞን በሚባለው የሰሚሮቢ ወረዳ ውስጥ በሚገኝ ጤና ጣቢያ ነው። በዚህ ጤና ጣቢያ እንግዲህ የአሸባሪው ህወሓትና ሸኔ ቡድኖች በነበሩበት ጊዜ ጤና ጣቢያውን አገልግሎት እንዳይሰጥ አድርገውታል፣ አውድመውታል። ከዛ ውድመት እንግዲህ ከደረሰበት ውስጥ መካከል አሁን የምንገኘው ከበሩ ጀምሮ እንግዲህ ወደ ማዋላጃ ክፍል የምንገባበት በሩን ገነጣጥለው ጥለውታል። ሌሎችም በጥይት የተመቱም የተሰባበሩ አሉ። ወደ ውስጥ ገብተን ደግሞ የደረሰበትን ውድመት በአሁን ላይ የተደራጀ ቢሆንም እንኳን ቀደም ሲል የደረሰውን ውድመት እንመለከታለን። ይሄኛው ክፍል እንግዲህ የማዋለጃ ክፍል ነው። እነዚህ የሽብር ቡድኖች እዚህ በገቡ ሰዓት እንግዲህ እንደዚህ ሆኖ ከመስተካከሉ በፊት የጤና ባለሙያዎቹ ገብተው ከማስተካከላቸው በፊት አዝረክርኮት እዚህ አካባቢ እንደሄደ ነው። ይህ የምንመለከተው ፍሪጅ እንግዲህ ለተለያዩ መድኃኒቶች ማስቀመጫነት አገልግሎት የሚሰጥ ነበረ። ነገር ግን ከጥቅም ውጭ እንዲሆን አድርጎት ነው የሄደው። አሁን ላይ እንግዲህ አይሰራም። ከውጭም ያለው የጤና ጣቢያ የሚጠቀመው በሶላር ስለሆነ ሶላሮቹንም በመቆራረጥ ገመዶቻቸውን ከአገልግሎት ውጭ እንዲሆኑ አድርጓቸዋል። ሌላው በጤና ጣቢያ ውስጥ የሚገኘው የተለያዩ የሕክምና ማስረጃዎች ወይም ዶክመንቶችም እንደዚህ ተበታትነው ተቀዳደው ነው እዚህ ጣጥሯቸው በትኗቸው የሄደው ማለት ነው። እንግዲህ የአሸባሪ ህወሓት ቡድን በወረራ በቆየባቸው አካባቢዎች እንደዚህ አይነት የጥፋት አሻራዎችን በማሳረፍ ቆይቷል።
በጣም ከባድ ነበረ። እዚህ ጤና ጣቢያ ላይ ጥሩ የሚባል የስራ አፈጻጸም እየሰራን ነበረ። ሁሉም ነገር አለ። መድኃኒቶችም እንደ አዲስ ገብተው ነበረ። ጥሩ የሚባል ላይ ነበረ። ግን መተን እኛ ያገኘነው ነገር ምንም ነገር የለም። በቃ መስበር፣ ማውደም፣ even if መድኃኒት ራሱ ሰባብረው ነው የሄዱት። የማይጠቅማቸውን የሚጠቅማቸውን ደግሞ ጭነው ነው የሄዱት። በጣም ብዙ fluid ኦች ይዞብን ሄደዋል። አሁን እዚህ ቦታ ላይ በቃ ምንም ነገር የለም። አሁን እንዲሁም እንደ አጋጣሚ የዛሬ emergency ነበረን። Wound care አድርገን ነው ወደ ሸዋሮቢት refer ያልነው።
እነዚህ የወደሙ ጤና ተቋማትን መልሶ ለመገንባት የኢፌዴሪ ጤና ሚኒስቴር እንዲሁም የአዲስ አበባ ጤና ቢሮ በመተባበር በከተማ ውስጥ ያሉ ሆስፒታሎችና የጤና ተቋማት በቦታው ድረስ በመገኘት ድጋፍ እንዲያደርጉና መልሶ እንዲገነቡ የማድረግ ስራ እየተከናወነ ነው የሚገኘው። በአዲስ አበባ ከተማ ስር የሚገኘው የራስ ደስታ ዳምጠው መታሰቢያ ሆስፒታልም በዚህ ቦታ በመገኘት ቀደም ሲል የተመለከትነውን ጤና ጣቢያ መልሶ ለመገንባት የተለያዩ የሕክምና መሳሪያዎችንና መድኃኒቶችን በመያዝ ከቦታው ድረስ ተገኝቶ እንግዲህ እነዚህ የምትመለከቷቸውን ማቴሪያሎች በዚህ ጤና ጣቢያ በመገኘት አስረክቧል።
ለአንድ ጤና ጣቢያ ያስፈልጋል ብለን ያመንበትና እነሱም የተወሰደባቸውን ለመተካት የጣርነው ነገር አለ። በዛ መልክ ግምቱ ወደ 1.1 ሚሊዮን የሚሆን ብር ከፍራሽ ጀምሮ መድኃኒቶች፣ አልጋዎች፣ አነስተኛ ፍሪጅ፣ ማይክሮስኮፕ እና የመሳሰሉ ግብአቶችንም አቅርበንላቸዋል። በተቻለ መጠን ስራ እንዲጀምሩና ቢያንስ ቢያንስ እንኳን ድንገተኛ ሕክምና እንኳን የሚጀምሩበትን መንገድ ለማመቻቸት ነው።
ከሸዋሮቢት ከተማ በቅርብ ርቀት ላይ ለሚገኘው የአዳድለ ሄንጌግ ጤና ጣቢያ የተደረገው ድጋፍ አገልግሎቱን ወደ ነበረበት ለመመለስ የሚያስችል መሆኑን የሰቢሮቢ ወረዳ ጤና ጽሕፈት ቤት ኃላፊ አቶ መሀመድ ያሲን ተናግረዋል።
ይሄ ጤና ጣቢያ እንግዲህ አገልግሎት ሲሰጣቸው ከነበሩት ሰዎች በተለይ እናቶችና ህጻናትን ከፍተኛ የሆነ ቁጥር ያለው ሲሰጥ የነበረ ነው። በዛ አጋጣሚ እንግዲህ ይሄ ወራሪ ኃይል ጁንታውና ሸኔ ባደረሱበት ውድመት መሰረት ለአንድ ወር ከምናምን ያክል አገልግሎቱ ተቋርጦ ነበር። የተቋረጠውን አገልግሎት ደግሞ አሁን እንደ አዲስ ለማስጀመር ዝግጅት ላይ ነን ማለት ነው። አዲስ አበባ ከተማ ውስጥ የሚገኘውን ራስ ደስታ ሆስፒታልን ከልብ እናመሰግናለን። ለጤና ጣቢያው ማስጀመሪያ ሊሆኑ የሚችሉትን ነገሮች እያመጣ ነው። ይሄን ንብረት እየተረከብን ያለ ነው። ይሄን ንብረት እየተረከብን ባለንበት ሰዓት ወዲያውኑ implement አድርገን ስራ እንጀምራለን ብለን ተስፋ እናደርጋለን።
ጤና ጣቢያው ተደራጅቶ ሙሉ ለሙሉ አገልግሎት መስጠት እስኪችል ድረስም ድጋፉ እንደሚቀጥል ተገልጿል።